ሰላም ጤና ይስጥልን ውድ የኢትዮ ማራቶን ቤተሰቦች እንደምናላችሁ። ውድ የኢትዮ ማራቶን ቤተሰቦች በያላችሁበት የዓለም ዳርቻ የፈጣሪ ሰላም ከእናንተ ጋር ይሁን እያልን ለዛሬው ያዘጋጀንላችሁን ጥንቅር አብራችሁን በመከታተል እንድታደምጡን ከወዲሁ ጋበዝን። ለዛሬው ያዘጋጀንላችሁ ጥንቅር ትላንትናና ከትላንት ወስዲያ ሌሊት በኢትዮጵያ በመዲናችን አዲስ አበባ የተከሰተውን የጎርፍ አደጋ በማስከተል ሲሆን በዝግጅታችን ላይ ትላንት ከትላንት ወዲያ የተከሰቱትን የጎርፍ አደጋዎች፣ በአደጋውም የተፈጠረውን የሰው ሕይወት መጥፋት አስከትሎ በቀጣይ ምን መሆን አለበት በሚል ጉዳይ ላይ ወይንም ባለድርሻ አካላቶች ምን ማድረግ ይገባቸዋል፣ እስከ ዛሬስ ድረስ ምን ባለመደረጉ ነው ዛሬ ላይ ፍጹም በሚያሳዝን ሁኔታ ወገን አልባ የሆኑትን፣ የረባ ሕይወት የማይኖሩትን፣ የረባ ነገር ለብሰው የረባ ነገር በልተው ጠጥተው የማይኖሩትን የጎዳና ተዳዳሪዎች ሕይወት የቀጠፈው በሚል ጉዳይ ላይ ያለንን ሀሳብ አስተያየት ለማጋራት እንወዳለን። እናንተም ውድ ተመልካቾቻችን ያላችሁን ሀሳብ አስተያየት በ comment መስጫው ሳጥን ላይ እንድታኖሩልን በአክብሮት እንጠይቃለን። እነዚህ የጎዳና ተዳዳሪዎች እልፈተ ሕይወት ተጠያቂው ጎዳና ተዳዳሪዎች ወይንስ መንግስት ወይንስ ደግሞ በስማቸው ጎዳና ተዳዳሪዎችን ሰብስበን እናኖራለን እያሉ የተለያየ የገንዘብ ማሰባሰብ እያደረጉ ግላዊ ካዝናቸውን የሚሞሉ ስግብግብ ግብረሰናይ ድርጅቶች የቶቹ ናቸው? ከኛ ጋር ከቆያችሁ እስከ መጨረሻው ድረስ ሀሳባችንን ትጋራላችሁ፣ ሀሳባችሁን ትተነፍሳላችሁ። ውድ አድማጭ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሌሎችም አጫጭር ዘገባዎች ይኖሩናል። በስተመጨረሻ የምናሰማችሁ ይሆናል። እንዲህ ካልን ወዲያ ወደ ፕሮግራማችን ስንቀጥል ትላንት ከትላንት ወዲያ በስቲያ ሌሊት ላይ በጣለው ከፍተኛ የጎርፍ አደጋ በመዲናችን አዲስ አበባ እጅግ በአሰቃቂ ሁኔታ ላይ ምስኪን የሆኑ የጎዳና ተዳዳሪዎች ሕይወት ተቀጥፏል። ቁጥራቸው 12 ብሎም ከዛ በላይ ሊሆን የሚችሉ የጎዳና ተዳዳሪዎች በማይታመን ሁኔታና ባልተጠበቀ ክስተት ሰላም እጅግ ጤና እጅግ ብዙ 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 የጎደላቸውን ነገር እያለ ነገር ግን ከዚሁ ህይወታቸው ከዚሁ ኑሯቸው ላይ ከዚሁ በጎዳና ላይ ብርድም ፀሐይ እየተፈራረቀባቸው ከሚቦርቁባት እጃቸውን ዘርግተው ለምነው ከሚበሉባት ህይወታቸው ላይ ተነጥቀዋል። ወደማይቀረው ዓለም ሄደዋል። ሞታቸው እጅግ ቲፎዞ አልባ በመሆኑ የተለያዩ ማህበራዊ ሚዲያዎች ለዘገባ ፍጆታ ባያውሉትም አሟሟታቸው ግን እጅግ ልብ የሚነካ ነውና ኢትዮ ማራቶን ከነ ዝግጅት ክፍሉ ለሞቱት እህት ወንድሞቻችን የጎዳና ተዳዳሪዎች እግዚአብሔር አምላክ መንግስተ ሰማያትን ያወርስልን፣ እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑርልን እንላለን። መቼም ሰው ያለ ወገን አይወለድም፣ ያለ ቤተሰብ ወደዚህ ዓለም አይመጣምና ምንም ጎዳና ቢወድቁ ቤተሰቦች ይኖሯቸዋልና ለቤተሰቦቻቸው ለጓደኞቻቸው ሁሉ መጽናናትን በዝግጅታችን ክፍል እንመኛለን። ይህን ካለን ወዲያ በእነዚህ ምስኪን የጎዳና ተዳዳሪዎች ህይወት እልፈት ተጠያቂው ማን ነው? ጎዳና ተዳዳሪዎቹ ወይንስ መንግስት ወይንስ በስማቸው ረብጣ ብርን የሚሰበስቡ የግብረ ሰናይ ድርጅት ተቋማቶች? ማን ነው ተጠያቂ? እንደሚታወቀው በተለያየ አጋጣሚ በሀገራችን ኢትዮጵያ ያሉ ግብረ ሰናይ ድርጅቶች የመጀመሪያ መቋቋሚያ አጀንዳቸው የሚያደርጓቸው ለጎዳና ተዳዳሪዎች መጠለያ አዘጋጅተን በመዲናችን አዲስ አበባ ብሎም በአገራችን ሁሉ ጎዳና ተዳዳሪ እንዳይታይ የማድረግ ስራን እንሰራለን። የትምህርት እድል እንዲያገኙ በተለያየ ስልጠና ራሳቸውን እንዲያበቁና አምራች ዜጋ እንዲሆኑ ስራዎችን እንሰራለን በማለት ከኪነ ጥበብ ባለሙያዎች እስከ ትልልቅ አንቱ የተባሉ ግለሰቦች የተለያዩ ፕሮግራሞችን እያዘጋጁ በስማቸው እጅግ ረብጣ ብሮችን ይሰበስባሉ። ነገር ግን እነዚህ ግለሰቦች የኪሳቸውን መደለብ ከማየት በስተቀር ዞር ብለው እንኳን ለሚዲያ ፍጆታ የሚውል ስራ ሲሰሩ አይስተዋልም። በዚህ ጉዳይ ላይም መንግስት ተጠያቂ ሊሆን የሚችልበትን ነገር መጠቆም እንወዳለን። ምናልባት መንግስት አይደለም በጎዳና ላይ ያሉትን ዜጎቹን በተስተካከለ ቤት ውስጥ በተስተካከለ የኑሮ ደረጃ ላይ ያሉት ቤት አልባ ያልሆኑትን ዜጎች እንኳን ኢኮኖሚ በቅጡ መቆጣጠር ተስኖታል። ያንን ማድረግ ያልቻለው መንግስት የጎዳና ተዳዳሪዎችን አንስቶ በየቤቱ ሰብስቦ መጠለያ ሰጥቶ ያኖራቸዋል ብሎ ማሰብ እጅግ ሞኝነት ነው፣ ወይንም የማይጠበቅ የማይታሰብ ነገር ነው። ያንን ማድረግ ከመንግስትም አይጠበቅም። መንግስት በአሁኑ ሰዓት ላይ ዘርፈ ብዙ ችግሮች አሉበት። ከነዛ ችግሮች ለመውጣት የሚሄደው የእውር ድንብር ግትር መንገድ ራሱ ራሱን ጠልፎ እየጣለው ነው። ስለዚህ የመንግስትን ተጠያቂነት ለጊዜው እናንሳው። ነገር ግን በዚህ ጉዳይ ላይ የምትሰሩ ግብረሰናይ ድርጅቶች ነን ብላችሁ የምትሉ፣ በስማቸው የምትነግዱ፣ አንድም ሁለትም ቪዲዮ እየሰራችሁ በስማቸው ገንዘብ የምትዘርፉ የሚዲያ ባለሙያዎች፣ የግብረሰናይ ድርጅት ባለቤቶች የነዚህ ምስኪን የጎዳና ተዳዳሪዎች ህይወት እልፈት በአንድም በሌላም መንገድ ተጠያቂ እናንተ ናችሁ። ምክንያቱም አንድና ሁለት የምትባሉ ድርጅቶች አይደላችሁ። ቁጥራችሁ እጅግ በጣም ብዙ የሆናችሁ ግብረሰናይ ድርጅቶች በተለያየ አጋጣሚ በሚዲያ ላይ በመውጣት የተለያዩ ፕሮግራሞችን በማዘጋጀት ለጎዳና ተዳዳሪዎች መጠለያ እናዘጋጃለን፣ የጎዳና ተዳዳሪዎችን ሰብስበን እናኖራለን፣ ለጎዳና ተዳዳሪዎች መጻኢ ጊዜያቸውን በስልጠናና በተለያየ ክህሎት አሰልጥነን አምራች ዜጋ አድርገን ራሳቸውን እንዲችሉ በማድረግ በመዲናችን አዲስ አበባ ብሎም በአገራችን ላይ ምንም አይነት የጎዳና ተዳዳሪዎች እንዳይኖሩ እናደርጋለን እያላችሁ እጅግ በጣም ብዙ ገንዘቦችን በተለያየ አጋጣሚ ስትሰበስቡ እንደነበረ አደባባይ የታየ ገሃድ ዓለም የሚያውቀው ፀሐይ የሞቀው እውነት ነው። ታዲያ እናንተ የሰበሰባችሁት ገንዘብ የራሳችሁን ሕይወት ከማደላደል በዘለለ ለምስኪኖቹ የጎዳና ተዳዳሪዎች የፈየዳችሁት ነገር አለ? እንድትመልሱልን እንፈልጋለን። ምናልባት እኮ እናንተ ከሰበሰባችሁት ገንዘብ ላይ ቢያንስ ገሚሱን እንኳን ለጎዳና ተዳዳሪዎች አውላችሁት ቢሆን ዛሬ ላይ በሞት ያጣናቸው ምስኪን የጎዳና ተዳዳሪዎች ላይሞቱ ይችሉ ይሆናል። ምናልባት ቁጥራቸውም ሊቀንስ ይችል ይሆናል። ለዚህ ተጠያቂው ከእናንተ ውጭ ሊሆን አይችልም። ይሄንን መንግስት ጎዳና ተዳዳሪዎችን ሰብስቦ የመቀለብ መጠለያ የመስጠት ግዴታ ኃላፊነት አለበት፣ እንደ ዜጋ መቁጠር አለበት ብለን ብናስብም መንግስት ካለበት ዘርፈ ብዙ ችግር ታች ድረስ ወርዶ ያንን ለማስተካከል አቅሙም እድሉ ጊዜውም አለው ብለን አናስብም። ስለዚህ ነገር ግን መንግስት እንደ መንግስትነት በዚህ ምስኪን ህዝብ፣ በዚህ ምስኪን የጎዳና ተዳዳሪ ህዝብ ላይ የተለያየ ዝርፊያ፣ የተለያየ ቀማኛነት፣ የተለያየ ይሄን የመሰለ ጸያፍ የሆነ በስማቸው የመነገድ ሴራ የሚሰሩትን ግለሰቦችን ግብረሰናይ ድርጅቶችንም ተከታትሎ በመቆም ስለዚህ መንግስት እነዚህ ግለሰቦች የሰበሰቡትን ገንዘብ የት ነው ያደረጉት? ለምንስ ተግባር ነው ያዋሉት? የት ቦታ ነውስ ጎዳና ተዳዳሪዎችን ሰብስበው የሚያኖሩት? የቱ ቦታ ነውስ የአቅም ማጎልበቻ ስልጠና የሚሰጡት? እነዚህና መሰል ነገሮችን በመመርመር የትኛው በትክክለኛው አቅጣጫ የሚጓዝ ነው አይደለም በማለት የማያዳግም እርምጃ መውሰድ አለበት ብለን እናምናለን። ዛሬ ላይ መንግስት ባወጣው አዲስ ፖሊሲ በተለያየ አካባቢ የሚገኙ በሀገራችን ብሎም በአዲስ አበባ በመዲናችን አዲስ አበባ የሚገኙ የቤት አከራይና ተከራይን የኑሮ ውድነት ለማስታረቅ በሚል በተለያየ መንገድ ገቢ ለማቻቻል ተብሎ የዋጋ ተመን ቅነሳ፣ የዋጋ ተመን መጨመር የሚሉት ነገሮች በህግ ማዕቀፍ ውስጥ እንዲያልፉ በከፍተኛ ደረጃ ህግ ፖሊሲ ወጥቶበት ወደ አፈጻጸም እየተገባ ነው። በጣም ጥሩ ብለን እንቀበለው። ነገር ግን እነዚህስ በጎዳና የሚገኙት ዜጎቻችንስ ምናልባት አይመርጡ ይሆናል፣ ምናልባት አይመረጡ ይሆናል። ነገር ግን እንደ ዜጋ ኢትዮጵያዊ ዜጋ ናቸው። ቁጥር ውስጥ ቢገቡም ባይገቡም። ስለዚህ በእነሱ ላይ የደረሰው ሞት የአንድ ኢትዮጵያዊ ሞት ነው። በጎዳና ተዳዳሪዎች ላይ የደረሰው የጎርፍ አደጋ የቀጠፈው የ12 እና ከዛ በላይ ነፍስ የኢትዮጵያውያን ነፍስ ነው። ይሄንን ተገንዝባችሁ የማያዳግም እርምጃ እንድትወስዱ ብሎም እንደ ሜትሮሎጂ ትንበያ፣ እንደ ዓለም አቀፍ የአየር መዛባት በተለያየ ሀገር በተለያየ የዓለማችን ሀገራት ከፍተኛ የሆነ የጎርፍ መጥለቅለቅ እያስተዋልን ነው። እንደ ዋቢነት ብናነሳ በዩናይትድ አረብ ኤምሬትስ፣ በሳውዲ አረቢያ፣ በተለያዩ አገራት፣ በአገራችንም የተለያዩ የክፍላት ሀገራት ከፍተኛ የሆነ የጎርፍ መጥለቅለቅ ገና ክረምት በቅጡ እንኳን ሳይገባ እያስተዋልን ነው። ስለዚህ በቀጣይስ መጠኑ ከበድ የሚል የዝናብ ክምችት በሚያስተናግድ ሰዓት ላይ የሚከሰ
እነዚህ ምስኪን በጎዳና ላይ ያሉ እህት ወንድሞቻችን፣ እናት አባቶቻችን ግን አንድ ራሳቸውን ከእንደዚህ አይነት ጥቃት መከላከል የሚችሉበት ቁመና ላይ አይደሉም። ሁለተኛ ነገር ደግሞ በአንድም በሌላም እነዚህ ግለሰቦች የሚደረገውን ማንኛውንም በእነሱ ስም የሚደረገውን ንግድ ለመከላከልም ሆነ ይሄ ነገር ለምን በስማችን ይነገዳል ብለው ለማስቆም የሚችሉበት ምንም አይነት የሕግ ማዕቀፍ የለም። ስለዚህ ከዚህ አንጻር በተደጋጋሚ ጊዜ ልክ ጉንዳን ለስላሳ ስጋ መርጣ ትነክሳለች እንደሚባለው ሁሉ የትኛውም ግለሰብ በአቋራጭ ለመክበር ሲፈልግ የመጀመሪያ ስራው ግብረሰናይ ድርጅት ማህበራት መክፈት፣ ህጋዊ እውቅና ማግኘት፣ ከዛ በኋላ የገንዘብ ማሰባሰቢያ ፕሮግራም ማድረግ። ሽፋኑ ግን በጎዳና ላይ የሚተዳደሩና በጎዳና ላይ የወደቁ እህት ወንድሞቻችንና አባቶቻችንን እናቶቻችንን ማንሳት፣ አረጋውያንን መጦር፣ መንከባከብ፣ እነሱን የመከባከቢያ ማዕከላት መክፈት ነው ብለው ነው የሚለምኑትና ይህን ድርጊት ሁላችንም የማስቆም ኃላፊነት